ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب صلاة الكسوف። ይህ አርእስትና አጀንዳ ነው ይላል። صلاة الكسوف የፀሐይ ግርዶሽን በተመለከተ የሚናገር የሆነ አጀንዳና ርዕስት ነው ይላል። እዚህ ጋር ኩሱፍ እና ኹሱፍ የሚለውን የተለያየ ትርጓሜ ይሰጣል ብለው ያሉ የቋንቋ ሊቆች አሉ። ኩሱፍ ሲሆን ማለት ነው የተፈለገው ማለት ነው ቀመር የቀመር ሲሆን፣ ኹሱፍ ከተባለ የፀሐይ ግርዶሽ ነው። ኩሱፍ ከተባለ የጨረቃ ግርዶሽ ሲሆን፣ ኹሱፍ ከተባለ ደግሞ የፀሐይ ግርዶሽ ነው የሚሆነው። ከፊሎቹ ደግሞ ምንም ልዩነት የለም። ኹሱፍም አልክ ቢልኻ ኩሱፍም አልክ ቢልካፍ ማለት ነው ተመሳሳይ ነው። ሁለቱም ላይ መጠቀም ትችላለህ። የፀሐይ ግርዶሽን كسوف الشمس ማለት ትችላለህ። خسوف الشمس ማለትም ትችላለህ። የጨረቃንም እንደዚያው ማለት ትችላለህ። ምንም ልዩነት የለውም ያሉም የቋንቋ ሊቆች አሉ። በጥቅሉ የፀሐይ ግርዶሽን አስመልክቶ የሚናገር የሆነ አርዕስትና አጀንዳ ነው። عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች፣ خسفت الشمس ፀሐይ ተጋረደች፣ على عهد رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ዘመን ተጋረደች ፀሐይ። አይ የፀሐይ ግርዶሽ ተፈጠረ ማለት ነው። በቅርቡም ተፈጥሮ ነበር። ከዛሬ 5 ቀን ምናምን በፊት ራሱ ተፈጥሮ ነበር። ምናልባት አልታየ ይሆናል እንጂ እዚህ ሌላ ሀገር ላይ ማለት ነው በነበርኩበት ጊዜ ታይቷል። እንደውም በፎቶ አንስተውታል። የፀሐይ ግርዶሽ ተከስቶ ነበር። ምናልባት እዛ አልታየ ይሆናል። በጥቅሉ ሲጋረድ ፀሐይ ማለት በግማሽ የሚጋረድበት አጋጣሚ አለ። እንዲሁም circle ማለት ነው። ልክ ፀሐይዋ circle ናት አይደል? በፀሐይ ዙሪያ ደግሞ circle ሰርቶ የሚጋረድበት ማለት ነው አጋጣሚ አለ። በግማሽ የምትጋረድበት አጋጣሚ አለ። ሙሉ በሙሉ ደግሞ በ circle መልክ የምትጋረድበትም አጋጣሚ ማለት ነው ይኖራል። ያ ነው የፀሐይ ግርዶሽ የሚባለው። فبعث مناديا ينادي فبعث ላኩ መልእክተኛው صلى الله عليه وعلى آله وسلم مناديا ተጣሪ የሆነን አካል ينادي የሚጠራ የሆነን ተጣሪ የሆነን አካል ላኩ። الصلاة جامعة ሶላት ሰብሳቢ ናት የሚልን ጥሪ የሚያስተላልፍ የሆነን አካል ላኩ። እንግዲህ ወደ ሰዎች እየሄደ ሰዎች ወደ ተሰባሰቡበት ስፍራ ማለት ነው እየሄደ الصلاة جامعة ሶላት ሰብሳቢ ናት። ስለዚህ ኑ ወደ ሶላት ተሰባስበን ሶላት መስገድ አለብን፣ የተከሰተ ነገር አለ ማለት ነው። ይህ ብሎ ማለት ምን ማለት ነው? የፀሐይ ግርዶሽ በሚከሰትበት ጊዜ አዛን አይደለም የሚደረገው ማለት ነው። አዛን አይደረግም። እንደ ማንኛውም خمس الصلوات እና እንደ አምስቱ ሶላት አዛን አይደረግም። الصلاة جامعة ተብሎ ጥሪ ይደረጋል ማለት ነው። ሶላት ሰብሳቢ ናት ይባላል። فاجتمعوا የዛኔም ተሰባሰቡ። الصلاة جامعة ሲባሉ ሰብሳቢ ናት ሲባሉ ተሰባሰቡ። وتقدم ከዚያም ተቀደሙ መልእክተኛው صلى الله عليه وعلى آله وسلم فكبر الله أكبر ብለው ማለት ነው تكبيرة الإحرام ኢሕራም አደረጉ ማለት ነው። ስለዚህ التلفظ بالنية ሱና የሚለው አባባል ምን ሊሆን ነው? ባጢል ነው ማለት ነው፣ ቢድዓ ነው። كما قال شيخ الإسلام ተይሚያ رحمه الله كما في مجموع الفتاوى መጅሙዕ الفتاوى ላይ እንደተናገረው ሸይኹል ኢስላም ኢብን ተይሚያ الجهر بالنية بدعة ይላል። حتى بالإسرار ራሱ ማለት ነው ተለፉዝ እና ጀህር ይለያያል ሁለቱ። التلفظ የሚባለው መናገር፣ አይ ጀህር ሳታደርግ በግልጽ ሳታወጣው በጎን ያለው የሆነው አካል ሳይሰማህ ማለት ነው በቃል ደረጃ አንተ ትናገረዋለህ ራስን በምታሰማበት መጠን ልክ ማለት ነው። ያም ቢድዓ ነው። ሰውየው እስከሚሰማህም ድረስ ደግሞ ከፍ አድርገህ ይሄ ጀህር ይባላል بالنية። ይህም ቢድዓ ነው። ሁለቱም ቢድዓ ነው። ሁለቱም የለም። መልእክተኛው صلى الله عليه وعلى آله وسلم ይኸው እዚህ ላይ እንደተመለከትነው فتقدم فكبر ነው። ወደፊት ተቀደሙ፣ ኢማም ሆኑ፣ الله أكبر። ስለዚህ أصلي أو نويت أن أصلي صلاة الظهر أربع ركعات أداء إماما كذا وكذا የሚባል ነገር የለም ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب وتقدم فكبر وصلى أربع ركعات وصلى ሰገደም أربع ركعات አራት ረክዓዎችን መልእክተኛው صلى الله عليه وعلى آله وسلم ሰገዱ። ማነው አራት ሩኩዖችን አደረጉ ማለት ነው። አራት ሩኩዖችን አደረጉ في ركعتين በሁለት ረክዓዎች ውስጥ አራት ሩኩዖችን ተጠቀሙ። በአንደኛው ረክዓ ውስጥ ሁለት ሩኩዕ ነው የሚያደርጉት ማለት ነው። ይህ የሶላቱ አልኹሱፍ ወይም ደግሞ ኩሱፍ የስግደት ዘይቤ ነው። ከሌላው ሶላት ማለት ነው ልዩ የሚያደርገው አንድ ረክዓ ላይ ማለት ነው ስንት ሩኩዕ አለ? ሁለት ሩኩዕ አለ። ሌላኛው ስግደት ላይ ግን አንድ ረክዓ ላይ ስንት ሩኩዕ ነው ያለው? አንድ ሩኩዕ ነው ያለው፣ ሁለት ስጁድ ነው ያለው አይደለም? እዚህኛው ላይ ግን ሁለት ሩኩዕ ነው ያለው። ይህ ሲባል ኢማሙና አሰጋጅ የሆነው አካል አላሁ አክበር ካለ በኋላ ተክቢረቱል ኢሕራም የዛኔ ሱረቱል ፋቲሐን ይቀራል። فيضيف إليها سورة أخرى ሌላም ሱራ ማለት ነው ያስጠጋና ሌላም ሱራ ደግሞ ይቀራና ከዚያም በኋላ አላሁ አክበር ብሎ ማለት ነው ወዴት ነው የሚወርደው? ወደ ሩኩዕ ይወርድና ሰሚዐ አላሁ ሊመን ሐሚዳ ብሎ ማለት ነው ከቆመ በኋላ ከእንደገና ወደ ቂራአ ነው የሚገባው። አሁን ግልጽ ይመስለኛል። ወደ ሩኩዕ ወደ ስጁድ አይሄድም ማለት ነው። ወደ ቂራአ ይገባ። ከዚያ ቀርቶ ካጠናቀቀ በኋላ አላሁ አክበር ብሎ አሁን ወዴት ነው የሚሄደው? ወደ ሩኩዕ ነው የሚሄደው። ሁለተኛ ሩኩዕ ማለት ነው። ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ከዚያ ሰው ወዴት ነው የሚሄደው? ወደ ስጁድ ይሄዳል ማለት ነው። ስለዚህ ድሮ ከምንሰግደው ከሆነ ስግደት የተለየ ነው፣ የተለየ አይደለም? የተለየ ነው። የድሮ ስግደት ማለት ነው በአንድ ረክዓ ውስጥ አንድ ሩኩዕ ነበር ያለው። ይህንኛው ስግደት ግን ሶላቱል ኩሱፍ ወይም ኹሱፍ ደግሞ ሁለት ሩኩዕ ነው ያለው በአንድ ረክዓ ውስጥ ማለት ነው። ስግደቱ ይህን ይመስላል። ወሰላ አርበዕ ረክዓት አራት ሩኩዖችን ማለት ነው ሰገዱ። ፊ ረክዓተይን በሁለት ረክዓዎች ውስጥ ማለት ነው አራት ሩኩዖችን ማለት ነው አደረጉ ሰገዱ። ግልጽ ይመስለኛል ኢንሻአላህ። طيب ወአርበዕ ሰጀዳትን አራት ስጁዶች፣ አራት ስጁድ ድሮም አለ አይደል? አንደኛው ረክዓ ላይ ማለት ነው ሁለት ስጁድ አለ፣ ሌላኛው ረክዓ ላይ ሁለት ስጁድ አለ፣ አራት ስጁድ ማለት ነው። ይህ እንዳለ ነው፣ እንደ ድሮው ነው ማለት ነው። የተጨመረው ማን ላይ ነው? ሩኩዕ ላይ ነው የተጨመረው። በዚህ ሁኔታ ነው የሚሰገደው ሶላቱል ኩሱፍ ወይም ኹሱፍ ተብሎ የሚጠራው የስግደት አይነት የፀሐይ ግርዶሽ ስግደት ማለት ነው፣ ወይም ደግሞ የጨረቃ ግርዶሽ ስግደት በዚህ ሁኔታ ነው የሚሰገደው ማለት ነው። ዞሮ ዞሮ የሚሰገደው ሁለት ረክዓ ነው፣ የተጨመረው ሩኩዕ ነው። ግልጽ ነው ኢንሻአላህ። طيب عن أبي مسعود عقبة ابن عمرو الأنصاري البدري رضي الله عنه አቡ ዐምር ተብሎ ከሚጠራ ከሆነ አው አቢ መስዑድ አቡ መስዑድ ተብሎ ከሚጠራ ከሆነ ሰሐቢ የተዘገበ የሆነ ዘገባ ነው። እሱም ደግሞ ዑቅበተ ብኒ ዐምር ተብሎ የሚጠራ የሆነ ሰሐቢ ነው። አልአንሳሪ አልበድሪ ከአንሷር ጎሳ የሚመደብ የሆነ አካል ነው። ከመዲና ሰዎች ውስጥ ነው። አልበድሪ በድር ተብሎ የሚጠራውን ዘመቻ የተሳተፈ የተጣደ የሆነ አካል ነው። በድርይ ነው ማለት ነው። ኢዕመሉ ማ ሽእቱም ተብለው ከተባሉት ከሆኑት አካላቶች ውስጥ ነው። አላሁ ስብሓነሁ ወተዓላ የፈለጋችሁትን ፈጽሙ ስሩ፣ ፈቀድ ገፈረ አላሁ ስብሓነሁ ወተዓላ ለኩም ማለት ነው። ለእናንተ ምሮላችኋል እንደፈለጋችሁ ስሩ ከዚህ በኋላ ብሎ ካላቸው ከሆኑት አካላቶች ናቸው። ይሁንና ግን እነሱ እንደፈለጋችሁ ሁኑ ተብለናል ብለው እንደፈለጉ አልፈነጠዙም፣ አልዘለሉም። قال قال رسول الله صلى الله عليه وعلى آله وسلم قال አለ ማን አቡ መስዑድ ዑቅበት ብን ዓምር ተብሎ የሚጠራ የሆነው ሰሓቢ ማለት ነው አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ إن الشمس والقمر آيتان إن الشمس ፀሐይ والقمر እንዲሁም ጨረቃም آيتان ሁለት ተአምራቶች ናቸው። من آيات الله ከአላህ سبحانه وتعالى ተአምራቶች ውስጥ ሁለት ተአምራቶች ናቸው። يخوف الله አላሁ سبحانه وتعالى ያስፈራራባቸዋል። بهما በሁለቶቹ አይ በጨረቃና በፀሐይ عباده ባሪያዎቹን ያስፈራራባቸዋል። ይህ ሲባል የፀሐይ ግርዶችና የጨረቃ ግርዶች ሲከሰት አላሁ سبحانه وتعالى ምን ፈልጎ ነው? ባሪያዎቹን ሊያስፈራራ ፈልጎ ነው ማለት ነው። ወንጀል በሚከሰት ጊዜ እንዲሁም እኩይ ተግባራቶች በሚበዙበት ጊዜ በገፍ በሚፈጸሙበት ጊዜ የዛኔ አላሁ ስብሓነሁ ወተዓላ ባሪያዎችን ለማስፈራራት ምን ያደርጋል? የፀሐይ ግርዶሽ ወይም የጨረቃ ግርዶሽ የሚባለው ነገር ይከሰታል። የዛኔ ሐታ የንከሽፍ አው ሐታ የንከሽፈ ሐጅቡሃ ማለት ነው እንሰግዳለን። የጋረዳት የሆነው ግርዶ እስከሚለቅ ድረስ ማለት ነው እንሰግዳለን። ዘገባው ኢንሻአላህ እዚሁ ላይ ይመጣልናል። إن الشمس والقمر آيتان من آيات الله يخوف الله بهما عباده وإنهما لا ينكسفان وإنهما እነሱ እኮ لا ينكسفان አይጋረዱም ሁለቱም። እዚህ ጋር ለሁለቱም እንደሚያገለግል አስረዳን አላስረዳንም? ሐዲሱ ينكسفان የሚለውን የተጠቀሙ بالكاف አይደለም። ስለዚህ የተወሱት ደግሞ القمر والشمس አይደለም፣ ሁለቱ ናቸው የተወሱት። ስለዚህ ሸምስንም ሆነ እንዲሁም ደግሞ ቀመርን ከስፍ ወይም ኸስፍ ብለህ ወይም ኹሱፍ ወይም ደግሞ ኩሱፍ ብትል ያስኬዳል አያስኬድም? ያስኬዳል ማለት ነው። ስለዚህ አንድ ናቸው። ማን ነው? አንድ ነው፣ ምንም ልዩነት የለውም።
የሚለው አባባል ማለት ነው أقرب إلى الدليل ሊሆን ነው አይደለም? أقرب ነው። وإنهما لا ينكسفان لموت أحد አንድ አካል ማለት ለመሞቱ ሲባል አይጋረዱም። لا ينكسفان ይላል ነገር ኸ ያስኬዳል በሁለቱም ብለናል እኮ። لا ينخسفان لا ينكسفان በሁለቱም ያስኬዳል። لموت أحد ለሆነ አካል ወይም ደግሞ አንድ አካል አንድ ሰው ስለሞተ ለሞተ ማነው ለመሞቱ ሲባል አይጋረዱም። من الناس ከሰው ልጆች አንድ አካል ለመሞቱ ሲባል አይጋረዱም እነሱ። አይ ክብር ያለው ሰው እንዲሁም ደግሞ እጅግ በጣም ሰዎች የሚያልቁት የሚያከብዱት የሆነ አካል ስለሞተ ተብሎ አይጋረድም። ይህን ንግግር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናገሩት ኢብራሂም ተብሎ የሚጠራው ልጃቸው በሚሞትበት ጊዜ ነው። በልጅነቱ ነው የሞተው ኢብራሂም ረዲየላሁ ዐንሁ። ኢብራሂም በልጅነቱ ነው የሞተው። በሚሞትበት ጊዜ የዛኔ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት አልቅሰዋል። ሲያለቅሱ ግን እሪኡ እያሉ ማለት ነው ባዘራፍ ያዙኝ ልቀቁኝ አላሉ። እንባቸው ማለት ነው ማነው አይናቸው እንባ አንብቷል። ከዛም የዛኔ አሰሓባ ረዲየላሁ ዐንሁም አጅመዒን ምን አሉ? ያ ረሱላላህ ማ ሀዚህ ብለው ጠየቁ። ምንድናት እቺ ነገር ደግሞ ብለው ሲሉ هذه رحمة جعلها الله على قلوب عباده أو في قلوب عباده፣ እችማ እዝነት ናት አላሁ ስብሓነሁ ወተዓላ በባሪያዎቹ ልቦና ውስጥ ያሰፈራት ያሰረጻት የሆነች እዝነት ናት ብለው ማለት ነው ምላሽ ሰጡ። ከዚያም በኋላ ማለት ነው ምን አሉ? ማለት አልቀልቡ يحزن አሉ والعين يدمع وإنا بفراقك يا إبراهيم لمحزونون ሐዘን አለ ማለት ነው። በጥቅሉ ኢብራሂም عليه ማነው ኢብራሂም ረዲየላሁ ዐንሁ በሚሞትበት ጊዜ የዛኔ ማለት ሰዎች ምን አሉ? አይ ኢብራሂም በመሞቱ ምክንያት ነው እኮ ፀሐይ የተጋረደችው ማነው ጨረቃ የተጋረደችው ብለው ማለት ነው። ወይ ፀሐይ ወይ ጨረቃ ከሁለት አንዱ የተጋረደችው ኢብራሂም ለመሞቱ ሲባል ነው በሚሉበት ጊዜ የዛኔ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህን ንግግር ተናገሩ። ላ የንከሲፋኒ አው ላ የንኸሲፋኒ ሊመውቲ አሐድን ሚነ ናስ፣ ከሰው ልጆች የሆነ አካል ማለት ነው ለመሞቱ ሲባል ወይም አንድ አካል ለመሞቱ ሲባል አይጋረዱም እነሱ ጨረቃና ግርዶሽ ማለት ነው ማነው ጨረቃና ፀሐይ አይጋረዱም ብለዋል። ወላ ሊሐያቲሂ እንዲሁም ደግሞ ሕያው ለመሆኑም ሲባል ማለት ነው አይጋረዱም። ስለኖረም አይጋረዱም፣ ስለሞተም አይጋረዱም አሉ ኢብራሂም ማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ፈኢዛ ረአይቱም ባያችሁ ጊዜ ሚንሃ ከሷ አይ ፀሐይ ወይም ጨረቃ ተጋርዳ ከሷ ባያችሁ ጊዜ ሸይአን የሆነን ነገር ባያችሁ ጊዜ አይ ግርዶሽን ባያችሁ ጊዜ ማለት ነው ፈሰሉ ስገዱ፣ ወድዑ ላህ አላሁ ስብሓነሁ ወተዓላ ለምኑ ተማጸኑ፣ ሐታ የንከሽፈ እስከሚወገድና እስከሚቀረፍ ድረስ ማ ቢኩም በእናንተ ላይ የተከሰተ የሆነው ነገር ማ ነገር ቢኩም በእናንተ ላይ የተከሰተ የሆነው ነገር እስከሚቀረፍ ድረስ ማለት ነው። አይ የፀሐይ ግርዶሽ እስከሚለቅ ድረስ ማለት ነው። የተከሰተው ነገር እሱ ነውና አዲሱ ነገር እሱ ነውና ካልነበረበት የመጣ የሆነ ነገር ስለሆነ ማለት ነው። ፀሐይ ማለት ነው መጀመሪያ ላይ አልአስል ወይም መሰረቱ አለመጋረዷ ነው አይደለም እንዴ? ስለዚህ የተጋረደ የሆነው ነገር እስከሚለቅ ድረስ እስከሚወገድ እስከሚቀረፍ ድረስ ስገዱ፣ አላሁ ስብሓነሁ ወተዓላን ተማጸኑ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ጠይብ ስለዚህ የፀሐይ ግርዶሽ ማለት ነው በታየ ጊዜ ወይም የጨረቃ ግርዶሽ በታየ ጊዜ ወደ ምንድን ነው መሮጥ ያለብን? ወደ ሶላትና ወደ ዱዓ መሮጥ አለብን ማለት ነው። ሶላትን ስንሰግድ ማለት ነው እስከሚለቅ ድረስ ነው መስገድ ያለብን፣ እስከሚቀርፈው ድረስ ነው መስገድ ያለብን ማለት ነው። ብዙን ጊዜ አይታችሁ ከሆነ ሲሰገድ ማለት ይለቃል አይለቅም? ይለቃል። በሚሰገድበት ጊዜ ይለቃል። እንዲሁም ደግሞ ዱዓ እናደርጋለን ማለት ነው እስከሚለቅ እስከሚወገድ ድረስ። وعن عائشة رضي الله عنها كعائشة رضي الله عنها يتزجب هنا زجبانو أنها قالت السؤال علت خسفت الشمس في عهد رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ዘመን ፀሐይ ተጋረደች አለች። فصلى ሰገዱ መልእክተኛው صلى الله عليه وعلى آله وسلم رسول الله صلى الله عليه وعلى آله وسلم بالناس ሰዎችን አሰገዱ መልእክተኛው صلى الله عليه وعلى آله وسلم فأطال القيام የዛኔ መቆምን እጅግ በጣም አርዝመዋል። ይህ ሲባል መቆም ሲባል ምን ማለት ነው? አይ ሱረቱል ፋቲሐን ከቀሩ በኋላ ረጅም የሆነን ምን አድርጓል? ረጅም የሆነ ሱራ ቀርቷል። መልእክተኛው صلى الله عليه وعلى آله وسلم በሰዎች ላይ አስረዝመዋል። فأطال القيام ثم ركع ከዚያም ሩኩዕ አደረጉ። መሽሩዕ እና የተደነገገው ይህ ነው፣ ልታስረዝም ነው ማለት ነው።
የተከሰተ አደጋ አለ። ስለዚህ አደጋው እስከሚቀረፍ ድረስ ማስረዘም አለበት። ሐታ ቂራአው መርዘም መቻል አለበት ማለት ነው። ይህ ነው የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ማለት ነው። ሶላቱል ኹሱፍን አስመልክቶ ثم ركع فأطال ከዚያም ሩኩዕ አደረጉ። فأطال አስረዘሙ ሐታ ሩኩዕ ላይ ማለት ነው። فأطال الركوع ሩኩዕን ማለት ነው አስረዘሙ በጣም። ለምን ከተባለ እዛ ቦታ ላይ ምን ያደርጋሉ? ዱዓ ያደርጋሉ፣ አላህን ይማጸናሉና ማለት ነው። ثم قام ከዚያም ቆሙ። فأطال القيام መቆምን አስረዘሙ። እንግዲህ ሰሚዐ አላሁ ሊመን ሐሚደህ ብለው ማለት ነው። ከቆሙ በኋላ ደግሞ መቆምን ማለት ነው አስረዘሙ። ወሁወ ዱነ አልቅያሚ እሱም ደግሞ ዱነ አጠር ያለ ወይም ዝቅ ያለ ነው። አልቅያሚ ከመቆም አልአወል ከመጀመሪያው መቆም ዝቅ ያለና አጠር ያለ ነው። የመጀመሪያው መቆም አለ አይደለ? ከዛ ዝቅ ያለ የሆነን መቆም ነው የቆሙት ማለት ነው። ثم ركع ከዚያ ሩኩዕ አደረጉ። ያው ሁለተኛ በሚቆሙበት ጊዜ ሰሚዐ አላሁ ሊመን ሐሚዳ በሚሉበት ጊዜ ቂራአ እንዳለ ተነጋግረናል አይደለም እንዴ? ስለዚህ ከመጀመሪያው ቂራአ ማለት ነው እርዝመት የሁለተኛው ቂራአ ምን ሆኗል? አጠር ብሏል ማለት ነው። ثم ركع ከዚያም ሩኩዕ አደረጉ። فأطال الركوع ሩኩዕን ማለት እጅግ በጣም አስረዘሙ። وهو እሱም ደግሞ دون الركوع الأول ከመጀመሪያው ሩኩዕ ማለት ምን ያለ ነው? ዝቅ ያለ ነው። ስለዚህ አንጻራዊ ነው ማለት ነው በጥቅሉ። የመጀመሪያው ማለት ነው ከፍ ያለ ሲሆን ሁለተኛ ላይ ሲፈጽሙት ግን ዝቅ እያደረጉ ነው የሚፈጽሙት ማለት ነው። ሩኩዕም ሆነ ምኑም ማለት ነው ቂራአውም ሆነ ግልጽ ይመስለኛል ኢንሻአላህ። ثم سجد فأطال السجود ثم سجد ከዚያም ስጁድ አደረጉ። فأطال አስረዘሙ السجود ስጁድን አስረዘሙ በጣም። ثم فعل ከዚያም ፈጸሙ አለ። አይ ثم ከዚያም በመቀጠል فعل ፈጸሙ في الركعة الأخرى በሌላኛው ረክዓ ውስጥ ደግሞ ፈጸሙ مثل ما فعل ልክ የፈጸሙትን አምሳያ في الأولى በመጀመሪያው ረክዓ ውስጥ የፈጸሙትን አምሳያ ፈጸሙ። ይህ ሲባል የመጀመሪያውን ማለት ነው ምን ቅያም አስረዝመውታል። የሁለተኛውን ቅያም ምን አድርገውታል? ዝቅ አድርገውታል ማለት ነው። ሁለተኛውም ረክዓ ላይ እያሳጠረ ነው እዚህ ጋር ግልጽ ይመስለኛል ኢንሻአላህ። طيب ثم انصرف ከዚያም አጠናቀቁ። انصراف ብሎ ማለት ማጠናቀቅ ማለት ነው። ثم انصرف ከዚያም በመቀጠል አጠናቀቁ። وقد تجلت الشمس በእርግጥ ፀሐይ የተገለጸች ሆና ሳለች ማለት ነው። የጋረዳት የሆነው ግርዶ የተቀረፈና የለቀቀ ሆኖ ሳለ የተገለጸች ሆና ሳለች ማለት ነው አጠናቀቁ ሶላታቸውን። فخطب الناس ከዚያም ኹጥባ አደረጉ። ሶላቱል ኹሱፍ ወይም ኩሱፍ ላይ ማለት ነው ኹጥባ በስተኋላ ነው። ልክ ዒድ ላይ ኹጥባ በስተኋላ እንደሆነ ሁሉ ማለት ነው። ኹጥበቱል ጁሙዓ ላይ ኹጥባ ከበስተፊት ነው አይደለም እንዴ? ከበስተፊት ነው እንጂ ከበስተኋላ ምን አይደረግም? ኹጥባ አይደረግም። መቼ? ኹጥበቱል ጁሙዓ ላይ ማለት ነው። ኹጥበቱል ኹሱፍ ላይ ግን እንዲሁም ደግሞ ኹጥበቱ አልዒደይን በሁለቶቹ ዒዶች ማለት ነው ኹጥባ ላይ ግን ከበስተኋላ ነው የሚሆኑት። ሶላት ከተሰገደ በኋላ ነው የሚሆኑት። ግልጽ ይመስለኛል ኢንሻአላህ። ይኸው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ኹጥባ ያደረጉት ከሶላቱ በኋላ ነው። ፈኸጠበ الناس ሰዎችን ማለት ነው መከሩ የዛኔ። ፈሐሚደ አላህ አላሁ ስብሓነሁ ወተዓላን አመሰገኑ አወደሱ። ወአስና ዐለይህ በሳቸው ላይ በአላህ ስብሓነሁ ወተዓላ ላይ በሱ ላይ እንዲሁም ውዳሴን አበረከቱ። ወአስና ዐለይህ ውዳሴን አበረከቱ በአላህ ስብሓነሁ ወተዓላ ላይ። ثم قال ከዚያም አለ إن الشمس والقمر آيتان من آيات الله አሉ። إن الشمس ፀሐይ እኮ والقمر እንዲሁም ጨረቃ እኮ آيتان ሁለት ተአምራቶች ናቸው። من آيات الله ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ ሁለት ተአምራቶች ናቸው። لا ينخسفان አይጋረዱም لموت أحد ولا لحياته ለአንድ አካልና ለአንድ ግለሰብ ሞት ተብሎ ማለት ነው አይጋረዱም። እንዲሁም እሱ ሕያው ለመሆኑ ሲባልም አይጋረዱም። فإذا رأيتم በተመለከታችሁ ጊዜ ذلك እንደዚህ አይነቱን ተግባርና ጉዳይ የፀሐይ ግርዶሽ ወይም የጨረቃን ግርዶሽን በተመለከታችሁ ጊዜ فادعوا الله አላሁ ስብሓነሁ ወተዓላን ተማጸኑ፣ وكبروا እንዲሁም ደግሞ አላሁ አክበር ብላችሁ በሉ፣ وصلوا ስገዱም፣ وتصدقوا እንዲሁም ሰደቃን ምጽዋትን ስጡ ብለዋሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰደቃ እንደሚታወቀው በላእንና ሸርን ይመክታል አይመክትም? ይመክታል። ሰደቃ በላእንና ሸርን ማለት ነው ይመክታል። ሐታ በሽተኛ ከሆንክ ማለት ነው ቢንየቲ አን አላህ ስብሓነሁ ወተዓላ ማለት ነው ከአንተ እንዲያስወግድልህ በሽታህን አስበህ ነይተህ ማለት ነው ሰደቃ መስጠት ለበሽታም ራሱ ፈውስ ሊሆን ይችላል። ግልጽ ይመስለኛል። የተከሰተን በላእ ማለት ነው ያነሳል። ወተሰደቁ እያሉ ነው ተከስቷል በላኡ አይደለም እንዴ? በመቀጠልም ደግሞ ማለት ነው ሐታ ያልተከሰተ ሊመጣም ያለ ነገር ካለ ማለት ነው ምን ይከላከላል ሰደቃ ማለት ነው መለገስና መስጠት ነው። ثم قال ከዚያም አሉ ያ ኡመተ ሙሐመድን እናንተ የሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ህዝቦች ሆይ አሉ፣ والله ما من أحد أغير من الله أن يزني عبده أو تزني أمته يا أمة محمد والله لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا ብለዋሉ መልእክተኛው صلى الله عليه وعلى آله وسلم። ይህ እናንተ ጋር አለ አይደለ? ثم قال ከዚያም አሉ يا أمة محمد የሙሐመድ ህዝቦች ሆይ አሉ፣ والله በአላህ ይሁንብኝ ما من أحد ما አፍራሽ ናት፣ እዚህ ቦታ ላይ ናፊያ ናት፣ የለም من أحد ከአንድም አካል የለም፣ أغير ይበልጥ ማለት ነው የሚቀና የሆነ አካል من الله ከአላህ سبحانه وتعالى የበለጠ ይበልጥ የሚቀና የሆነ አካል የለም። ይህ ሲባል ወንጀል ሲፈጸም ከአላህ سبحانه وتعالى የበለጠ ማን ነው የሚቀና የሆነ አንድም አካል የለም። ወንጀል በሚፈጸምበት ጊዜ ምሳሌ አላህን የሚፈራ የሆነ አካል ነው የሚባል አካል ወንጀል ሲፈጸም ተመልክቶ አይሶብርም እንደሚታወቀው አይደል? ውስጡ ላይ እጅግ በጣም ማለት ነው ከባድ የሆነ ስሜት ይሰማዋል፣ ይቆረቁረዋል ውስጡን። ከእናንተ ውስጥ አንድም አካል የሚቀና የለም ከአላህ سبحانه وتعالى የበለጠ ወንጀል በሚፈጸምበት ጊዜ። ግልጽ ይመስለኛል ኢንሻአላህ። ቅናት ሲባል ሐሰድ ማለት አይደለም እዚህ ቦታ ላይ፣ ምቀኝነት ማለት አይደለም እዚህ ቦታ ላይ፣ መቆርቆር ማለት ነው። ወንጀል በሚፈጸምበት ጊዜ መቆርቆር ማለት ኢማን ያለው ሰው ይቆረቆራል አይቆረቆርም? ይቆረቆራል ወንጀል በሚፈጸምበት ጊዜ። ስለዚህ ከአላህ የበለጠ የሚቆረቆር አንድም አካል ወይም ደግሞ የሚቀና አንድም አካል የለም። ገይራ ይባላል። ለአላህ سبحانه وتعالى ዲን ገይራ አለው ከተባለ ምን ማለት ነው? ይቆረቆራል ማለት ነው። ሰውየው ይቀናል ማለት ነው። ወንጀል ሲሰራ እጅግ በጣም ይሰማዋል ማለት ነው። طيب أن يزني عبده ባሪያው ማለት ነው ዝሙት ሊፈጽም ወይም ሲፈጽም ማለት ነው። أن يزني عبده ባሪያው ዝሙት ሲፈጽም አንድም አካል ከእናንተ ውስጥ ከአላህ سبحانه وتعالى የበለጠ የሚቀና የለም፣ የሚቆረቆር የለም ማለት ነው። ግልጽ ይመስለኛል ኢንሻአላህ። أو تزني أمته ወይም ደግሞ ሴት ባሪያው ማለት ነው ዝሙት ስትፈጽም ማለት ነው የሚቆረቆር አንድም አካል የለም ከአላህ سبحانه وتعالى የበለጠ ከእናንተ ውስጥ። يا أمة محمد እናንተ የሙሐመድ صلى الله عليه وعلى آله وسلم ህዝቦች ሆይ والله በአላህ ይሁንብኝ لو تعلمون የምታውቁ ብትሆኑ ኑሮ ما أعلم የማውቅ የሆነውን ነገር ما ነገርን أعلم እኔ የማውቅ የሆነውን ነገር የምታውቁ ብትሆኑ ኑሮ لضحكتم በሳቃችሁ ነበር፣ قليلا ጥቂትን በሳቃችሁ ነበር፣ ولبكيتم كثيرا ብዙን ባለቀሳችሁ ነበር ብለዋል መልእክተኛው صلى الله عليه وعلى آله وسلم። لقد رأى من آياته الكبرى ብሎ አላህ እንደተናገረው ከአላህ سبحانه وتعالى ተአምራቶች ውስጥ እጅግ በጣም ግዙፍ የሆኑና ከባባድና ትልልቅ የሚባሉትን ተአምራቶች ተመልክቷል። በተለይ በተለይ ለይለቱል ሚዕራጅ ላይ ማለት ነው በሚያርጉበት ሌት ውስጥ የዛኔ በጣም ከባባድ የሆኑ ተአምራቶችን ተመልክቷል መልእክተኛው صلى الله عليه وعلى آله وسلم። ስለዚህ ከዛ አንጻር ማለት ነው እኔ የማውቅ የሆነውን ነገር እናንተ ብታውቁ ኑሮ ጥቂትን ስቃችሁ ብዙን ባለቀሳችሁ ነበር ብለዋል صلى الله عليه وعلى آله وسلم። وفي لفظ በሌላኛው ቃል ውስጥና በሌላኛው ዘገባ ቃል ውስጥ ማለት ነው فاستكمل أربع ركعات وأربع سجدات فاستكمل አሙልተው ማለት ነው ፈጸሙ ማለት ነው። فاستكمل አሙልተው ፈጸሙ أربع ركعات አራት ርኩዖችን ማለት ነው። በሁለት ረክዓ ውስጥ ማለት ነው አሳልፈናል አይደል? በሁለት ረክዓ ውስጥ አራት ርኩዖችን አሙልተው ፈጸሙ። وأربع سجدات አራት ስጁዶችንም እንዲሁ አሙልተው ፈጽመዋል። ይህ ብሎ ማለት ነው ያሳለፍነውን መድገም ማለት ነው። ገለጻው ሌላ ሆነ እንጂ አይደል? ገለጻው ተለያየ እንጂ ያሳለፍነውን መድገም። ዞሮ ዞሮ የተሰገደው ስንት ነው? ሁለት ረክዓ ነው የተሰገደው። ነገር ግን ሩኩዕ ስንት ነው? አራት ነው። ስጁድ አራት ነው። እንደ ድሮ ነው ስጁዱ። ወጣ ያለው ከድሮ ማለት ነው የትኛው ነው? ሩኩዕ። እንጨምራችን ሐዲስ ወደ አራት እንገባለን። وعن أبي موسى رضي الله عنه قال ከአቡ ሙሳ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ خسفت الشمس في زمان رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ዘመን ፀሐይ ተጋረደች። فقام فزعا የደነገጡ ሆነው ሳሉ መልእክተኛው صلى الله عليه وعلى آله وسلم ቆሙ። فقام ቆሙ فزعا የደነገጡ ሆነው ሳሉ ማለት ነው። يخشى أن تكون الساعة يخشى የሚፈሩ ሆነው ሳሉ أن تكون መሆኗን الساعة يوم القيامة መከሰቷንና መሆኗን የሚሰጉ የሚፈሩ ሆነው ሳሉ መልእክተኛው የደነገጡ ሆነው ሳሉ ቆሙ። يوم القيامة ተከሰተ እንዲህ ብለው እስከ መስጋት ደረጃ እስከሚደርሱ ድረስ ማለት ነው። በክስተቱ حتى أتى المسجد ከዚያም መስጂድ እስከመጡ ድረስ ማለት ነው። ደንግጠዋል። ከዚያም በኋላ እየፈሩ እየሰጉ يوم القيامة ተከሰተ እንዴ እያሉ ማለት ነው እየሮጡ ወዴት መጡ? ወደ መስጂድ ማለት ነው መጡ። حتى أتى المسجد فقام فصلى ከዚያም ቆሙና ማለት ነው ሰገዱ። بأطول قيام وركوع وسجود بأطول እጅግ በጣም ረጅም በሆነ قيام እጅግ በጣም ረጅም በሆነ መቆምና وركوع እጅግ በጣም ረጅም በሆነ ሩኩዕ وسجود እጅግ በጣም ረጅም በሆነ ሱጁድ ማለት ነው ሰገዱ። ما رأيته يفعله في صلاة قط ما رأيته አይቼው አላውቅም አለ ሰሐቢዩ ማለት ነው አቢ ሙሳ ተብሎ የሚጠራው አልአሽዓሪ። ما رأيته አይቼው አላውቅም ፈጽሞ يفعله ሲፈጽመው في صلاة በሶላት ውስጥ እና በስግደት ውስጥ قط ፈጽሞ በሌላው ማለት ነው ስግደት ውስጥ ሲፈጽም አይቼው ማላቅ የሆነውን ነገር ነው የፈጸሙት አለ የዛኔ። ثم قال ከዚያም አሉ إن هذه الآيات التي يرسلها الله لا تكون لموت أحد ولا لحياته ብለው አሉ። ثم قال ከዚያም በመቀጠል አሉ ከሰገዱ በኋላ إن هذه الآيات እነዚህ ተአምራቶች እኮ አሉ التي ያቺ يرسلها الله አላሁ سبحانه وتعالى የሚልካት የሆነችው ተአምር لا تكون አትሆንም አትከሰትም لموت أحد ለአንድም አካል ሞትም ولا لحياته ለአንድም አካል ህይወት ማለትም ተብሎ አትከሰትም እሷ። ولكن ነገር ግን ولكن الله ነገር ግን አላሁ سبحانه وتعالى عز وجل አሸናፊና የላቀ የሆነው አምላካችን አላህ يرسلها ይልካታል يخوف بها عباده يخوف ያስፈራራ ዘንድ ይልካታል بها በሷ ያስፈራራ ዘንድ عباده ባሪያዎችን ያስፈራራ ዘንድ ነው የሚልከው አላሁ سبحانه وتعالى። فإذا رأيتم ከተመለከታችሁ منها ከሷም شيئا ቅንጣትን ነገር አንዳችን ነገር ካያችሁ ከፀሐይ ግርዶሽ ወይም ከጨረቃ ግርዶሽ فافزعوا ደንግጡ ብለዋሉ መልእክተኛው صلى الله عليه وعلى آله وسلم إلى ذكر الله አላሁ سبحانه وتعالى ወደ ማስታወስ ደንግጡ፣ ودعائه እሱንም ደግሞ ወደ መማፀን ደንግጡ፣ واستغفاره እሱንም ምህረት ማለት ነው ወደ መጠየቅ ደንግጡ። ወንጀል ሲበዛ ነው ማለት ነው። ወንጀላችን ሲበዛና ሲበረክት የዛኔ አላሁ سبحانه وتعالى እኛን ለማስፈራራት የሚያደርግ የሆነው ተአምር ነውና የዛኔ አላህን እንማጸነው፣ እንዲሁም ደግሞ ማን እስትግፋር እናድርግ፣ ወደ አላህ سبحانه وتعالى እንመለስ ብለው አሉ ይላል አቡ ሙሳ አልአሽዓሪ رضي الله عنه። نكتفي بهذا المقدار. سبحانك اللهم.